በአዲስ አበባ ከተማ አስተዳደር የቅድመ መደበኛ ትምህርት አግባብነትን፣ ፍትሐዊነትና ጥራትን እንደዚሁም የሕፃናትን ተፈጥሯዊ የመማር ሁኔታን ባገናዘበ መልኩ ተደራሽ እየተደረገ ነው። በዚህም ባለፉት ጊዜያት በሁለት ዙሮች የቅድመ መጀመሪያ ትምህርት 3685 መምህራን ተመርቀው ወደ ስራ ገብተዋል። በዛሬው ዕለትም የአዲስ አበባ ትምህርት ቢሮ በደብረ ብርሃን አሰላ መምህራን ትምህርት ኮሌጆች ያሰለጠናቸውን ከ2000 በላይ የቅድመ መጀመሪያ ትምህርት መምህራን አስመርቀዋል። ይህም አዲስ አበባ ሕፃናትን ለማሳደግ ምርጥ አፍሪካዊት ከተማ ለማድረግ የተጀመረውን ራዕይ እውን እንዲሆን ከፍተኛ አስተዋጽኦ እንደሚኖረው ከንቲባ አዳነች አቤቤ ተናግረዋል። ከተማ አስተዳድሩ የቀዳማይ ልጅነት ላይ ትኩረት አድርጎ እየሰራ መሆኑን አንስተው ሰልጣኞችም ይህን ታሳቢ በማድረግ ብቁ ሀገር ተረካቢ ትውልድ ለመገንባት የሚከናወነውን ስራ በማገዝ የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል።
ህጻናት ወይም ህጻንነት የትውልድ ግንባታ መሰረት የሚጀምርበት እድሜ ነው። ህጻናት ላይ ኢንቨስት ካላረግን በቀጥሎ ባሉት ሂደቶች ሁሉ ጎደሎነት ይኖራል። ሙሉ አድርገን ልናሳድጋቸው የምንችለው የህፃንነት እድሜ ላይ ተገቢውን ኢንቨስትመንት ካደረግን ብቻ ነው። ይህ ኢንቨስትመንት አንዱና ዋናው መሰረት የሚገነባበት ደግሞ የቅድመ አንደኛ ደረጃ ትምህርት ቤት ነው። የዛሬ ተመራቂዎች ይህንን ጽኑና ጠንካራ መሰረት እንድትገነቡ አደራ ተሰጥቷቸዋል፣ እምነትም ተጥሎባቸዋል።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱም በበኩላቸው ብቁ ባለሙያዎችን በማፍራት የቀዳማይ ልጅነት ላይ ትኩረት ሰጥቶ እየተሰራ መሆኑን አንስተዋል። ይህም ብቁ ሀገር ተረካቢ ትውልድ የማፍራት አካል መሆኑን ጠቁመዋል።
የህፃናትን አእምሯዊ እድገታቸውን በሚያፋጥኑ፣ ማህበራዊ ተግባቦቶችን የሚያቀላጥፉና ስሜታዊ እድገታቸውን የሚገልጹ በጨዋታ የማስተማር ዘዴ እንድትተገብሩ፣ እድገታቸውን የሚገልጹ ጨዋታዎችን እንዲሁም በእያንዳንዱ ትምህርት አውድ በመመስረት ተገቢ የምዘና ሂደት ማከናወን ይጠበቅባቸዋል። በዛሬው የምረቃ ዕለት በሕይወታችሁ ፍቅርን፣ ታታሪነትንና አለመሰልቸትን፣ ቁርጠኝነትን ተላብሳችሁ ይህንን የቀዳማይ ልጅነት መርሃ ግብር እንደምትተገብሩ፣ አዲስ ምዕራፍ እንደምትጀምሩ ተስፋ እናደርጋለን።
ተመራቂ መምህራን በስርዓተ ትምህርቱ የተቀመጠውን ትግበራ ስልት በመጠቀም የህፃናቱን አካላዊና አእምሯዊ እድገት ማጎልበት ላይ በትኩረት እንደሚሰሩም ጥሪ አቅርበዋል።
ለሰጡኝ እውቀት በጣም ማመስገን እፈልጋለሁና እነሱ የሰጡኝን ነገር በደንብ በተግባር ህጻናት ላይ መስራት እፈልጋለሁ። ሀገር ተረካቢ፣ positive የሚያስቡ እና በራሳቸው የሚተማመኑ፣ ባህላቸውን፣ እውቀታቸውን፣ ሀገራቸውን የሚያውቁ፣ በማንነታቸው የሚኮሩ ህጻናትን ለማፍራት በርትቼ መስራት እፈልጋለሁ።
ደብረ ብርሃን መምህራን ኮሌጅ ባስተማረኝ መሰረት እውቀቱን በተግባር ለመተግበር፣ የተማርኩትን በተግባር ለመተግበርና ህጻናትን ተገቢ በሆነ ማቴሪያልን በመርጃ መሳሪያ እንዲሁም በጨዋታ ለማስተማር ነው ያሰብኩት።